السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙጋል YouTube channel ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው ማለት ነው። እንግዲህ ኢንሻአላህ like፣ subscribe እያደረጋችሁ አበረታቱ ማለት ነው። ያው እንግዲህ ዛሬም እንደተለመደው ብቅ ብያለሁ ማለት ነው። ያው ብዙ ጊዜ በቪዲዮ አልመጣም። የማልመጣበት ምክንያት ደግሞ ያው እንግዲህ አረብ ቤት በተለይ ኮንትራት ቤት ያላችሁ እህቶች ታውቁታላችሁ እና እኔ ደግሞ ትንሽ ስራ ይበዛብኛል። ያው ስራ ጋር ብዙም አይመችም። ምክንያቱም ያው እንግዲህ የተሰደድነውም የራሳችን የሆነ አላማና የራሳችን የሆነ እቅድ ይዘን ስለሆነ በዋናነት እንግዲህ የመጣንበትን የተሰደድንበትን ቤተሰብ ሀገር ጥለን የወጣንበትን የስደት ህይወታችንን እየኖርን ስራ እየሰራን ማለት ነው። ያው እንግዲህ ጎን ለጎን ዩቲዩብንም እንሞክር ብለን ነው ማለት ነው። ኢንሻአላህ ያው በዚህ አጋጣሚ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እና ያው እንግዲህ ሲመቸኝ ሲመቸኝ ብቅ እላለሁ ማለት ነው። ዛሬ እንግዲህ የመጣሁበት አንድ ነገር አለ። እሱም ደግሞ በተለይ ኮንትራት ቤት ለምትኖሩ እህቶች ነው ማለት ነው። ኮንትራት ቤት የምትኖሩ የትም ሀገር ሁኑ፣ ሳውዲም ሁኑ፣ ዱባይም ሁኑ፣ የትም ሁኑ የትም ብቻ ኮንትራት ቤት የምትኖሩ እህቶች ማለት ነው። እሱ ምንድን ነው ያው እንደምናውቀው በሰዓት በተለያዩ ሀገሮች በተለያዩ እህቶቻችን ላይ አንዳንድ ነገሮች ይገጥማሉ። ያው እንግዲህ አረብ ሀገር ስትኖሩ ሁሉ ነገር ሙሉ አይሆንም ማለት ነው እና በተለይ በዋናነት አረብ ቤት ቁጭ ብላችሁ ጓዝ ለምታበዙ እህቶች ማለት ነው። በቃ ምንም ይሁን ምንም ከኦንላይን ላይ እየጠለባችሁ ይሁን እንዲሁም ደግሞ ሱቅ ውጭ ላይ በሄዳችሁ ሰዓት ልብስ ምናምን እየገዛችሁ የምታስቀምጡ እህቶች ኮንትራት ቤት ያላችሁ አጭርም ጊዜ ሆናችሁ ረዥምም ዓመት የተቀመጣችሁ እህቶቼ በጣም ልብ ልትሉትና ልትጠነቀቁት የሚገባ ነገር አለ ማለት ነው። እሱ ምንድነው? ያው አንዳንዴ አረቦች በቃ ጥሩነታቸውን እናይና ጥሩ ናቸው የሆነ በቃ ዛሬ ያለንበትን ሁኔታ ነው እንጂ ነገ ከነገ ወዲያ ችግር ቢፈጠር ጸብ ቢመጣ ምን ያደርጉናል፣ ምን ይገጥመናል፣ ምን እንሆናለን የሚለው ላይ ትኩረት አንሰጥም ማለት ነው። እንኳን አረቦች አይደሉም ከቤተሰብ ጋር ራሱ ስትኖሩ አንዳንዴ መጋጨት አለና ከቤተሰብ ጋር እንኳን ነገሮች ከአቅማችን በላይ ሲሆኑ ጥለን የመውጣት አጋጣሚ ይመጣል። እንኳን አረቦች ቤት ማለት ነው። እና አረቦች ምን ጥሩ ቢሆኑ በቃ ምን የዋህ ቢሆኑ ምን ቢወዷችሁ ምንም ቢሉ ምንም በራሳቸው በልጆቻቸው በስራቸው አይደራደሩም። የሚወዷችሁ እናንተ ጥሩ ስትሆኑላቸው በቃ ፍግት ጥልም ብላችሁ ራሳችሁን ጥላችሁ ስትሰሩላቸው በስራችሁ ብቻና ብቻ ነው እንጂ የሚወዷችሁ ከዚያ ውጭ ከእናንተ ምንም የሚፈልጉት ነገር የለም። ስራችሁ ብቻና ብቻ ነው። ያው በመሰረቱ እኛም ከእነሱ የምንፈልገው ገንዘብ ነው፣ እነሱም ከኛ የሚፈልጉት ስራ ነው ማለት ነው። ነገር ግን ከስራችን ውጭ ወይ ብንታመም ወይም ችግር ቢገጥመን የማዘን የመራራት ጊዜ የመስጠት ብናጠፋም እንኳን ለጥፋታችን ይቅር የማለት ልብ ያላቸው ከስንት አንዳንድ አላህን የሚፈሩ ጥሩ የሚባሉ ሰዎች ናቸው እንጂ አብዛኞቹ አላህን የማይፈሩ በቃ የሆነ ችግር ከገጠመ ምንም ለነገ የማይሉ ያቺ ስትለፋልን ስትደክምልን የነበረች ሰራተኛ ናት ብለው ማለፍ የማይችሉ ናቸው ማለት ነው። ብራችንን እየከፈልን ነው የሰራችው ብራችንን ሰጠን ነው እንጂ ብራቸውን ነው እንጂ የሚያሰቡት እናንተ የእናንተን ችግር ወይም ደግሞ የእናንተን ያላችሁበትን ሁኔታ በመረዳት አይደለም ማለት ነው። እና ይሄን ልላችሁ የቻልኩት አንዲት ለረጅም ዓመት የማውቃት ከትምህርት ቤት ጀምረን አብረን የተማርን ለረጅም ዓመት የማውቃት ጓደኛ የነበረች እና ዱባይ ነበር የምትሰራው። የሚገርማችሁ ነገር 8 ዓመቷን ጨርሳ 9ኛ ዓመቷን ይዛለች። አንድ ቤት ማለት ነው የምትሰራው ኮንትራት ቤት ነው። 9ኛ ዓመቷን ይዛለች ልበላችሁ እንጂ ያው በመሀል ሁለቴ ወይም ሶስቴ ሄዳ መታለች። ቤተሰብ እያየች ለእረፍት ስለ አንድ ወር እያስፈቀደች ማለት ነው። እና በጣም ጥሩ ሰዎች ናቸው ነው የምትለው ሁልጊዜ። በጣም ጥሩ ሰዎች ናቸው ስለተመቹ ነው ይሄንን ያክል ዓመት የቆየሁት ነው የምትለው። እና በቃ በአጠቃላይ እሷ እንደ ቤተሰብ ተላምዳቸዋለች፣ ቀርባቸዋለች፣ አምናቸዋለች እና ለረጅም ዓመት ስለቆየች የቤት ውስጥ ያሉት ሌሎቹ የሚያገቡትም አግብተው ስራ የሚይዙትም ስራ ይዘው ሁለት ወንዶች ልጆች እና ባልና ሚስት ናቸው። ባልና ሚስትም ደግሞ ትልልቅ ሰዎች ናቸው እና እሷ በቃ ያው እንደ ቤተሰብ ስለምታያቸው የሆነ ሰዓት ጸብ እንኳ ቢመጣ ያን ያክል አይጨክኑም የማለት እና የሆነ በቃ የሆነ የመልመድ የመደላደል የማመን ነገር አለ አይደለም። በዚያ መልኩ ነው ከሰዎቹ ጋር እየኖረች ያለችው እና አገሬ እገባለሁኝ በቃ 9 ዓመቴን ጨርሼ አገሬ እገባለሁኝ በማለት አንዳንድ ነገሮች በኦንላይን ላይም እንደገና ደግሞ ከሴትዮዋ ጋር ወደ ውጭ ስትወጣ ምናምን አንዳንድ የሚያስፈልጓትን ለራሷ ሆነ ለቤተሰብ እየገዛች አስቀምጣለች። ነገር ግን እየገዛች ማስቀመጧም ነው እንጂ ቢያንስ ነገ ከነገ ወዲያ ችግር ቢፈጠር ውጪ ይሉኛል፣ ስወጣ እንዴት አደርጋለሁ የሚለው ነገር አላሰበችም። ምክንያቱም ልክ እንደ እስከ ዛሬ ሰላም ስትኖር እንደነበረው ነገ ከነገ ወዲያም በዛው መልኩ ሰላም የምትኖር ነው የመሰላትና እየገዛች አስቀምጣ አስቀምጣ መጨረሻ ላይ ከሴትዮዋ ጋር ይጣላሉ። ከሴትዮዋ ጋር ስትጣላ እሷ ልጅቷ የሆነ ችግር ካለባት ከሴትዮዋና ከሰውየው በይበልጥ አንዷ የምትሰራባቸው ሰዎች ልጅ ናት። በቃ በቤቱም በሰራተኛቱም ላይ በሁሉም ላይ ኃላፊና ሴትዮዋ እንዴት ተጣሉ፣ በቃ ሰድባኛለች፣ እንደዚህ ተናግራኛለች፣ በቃ አልፈልጋትም ምናምን ብላ ትነግራታለች ለልጇ ደውላ ማለት ነው። ከዛ በኋላ ደውላ እኮ በቃ ማለት ችግሯን ምን አጋጥሟችሁ ነው መሆናችሁ ነው ብላ መጠየቅም ጥሩ ነገር ነው። ወይም ደግሞ መታ ያሉበት ሁኔታ መጠየቅ፣ ጥፋተኛም ከሆነ ከጥፋቷ እንድትመለስ መምከር ኸይር ነገር ነው እና አንዳንድ አረቦች ለረዥም ዓመት ስትቆዩባቸው ወይም ደግሞ በጥፋታችሁም ጥፋታችሁ ባልሆነ ነገርም ዝም ብላችሁ እየተናገሯችሁ እሺ እያላችሁ ይቅርታ መጠየቅ በሌለባችሁ ቦታ ላይ ይቅርታ እየጠየቃችሁ እራሳችሁን በቃ አሳልፋችሁ የምትሰጧቸው ከሆነ ጥሩነቷ ነው ወይም ደግነቷ ነው ብለው አያስቡም ማለት ነው። እና የሚያስቡት በቃ ማለቴ አንዳንዴ በቃ ሀገር እንዳለን ቢያውቁ በቃ ሀገራችን የሚበላ የሚጠጣ እንደሌለ በቃ ከነሱ ጋር ተለይተን ሌላ ቦታ መስራት እንደማንችል በቃ ህይወታችንን መምራት የምንችለው እነሱ ቤት በመስራት የሚመስላቸው አስተሳሰብ የሌላቸው ሰዎች አሉና ለረጅም ዓመት ስትኖሩባቸው መድረሻ ያጣችሁ ነው የሚመስላቸውና እንግዲህ የመሰልቸትን ባህሪ ሊኖር ይችላልና በእርግጥ ያው ጥሩ ስራ ከሆነ ጥሩ ሰው ከሆኑ ቤት ከመቀያየር የወጣንበት አላማችን እና እቅዳችን እስከሚሳካልን ድረስ እዛው አንድ ቤት ቁጭ ብለን ብንሰራ የተሻለ ነው። ነገር ግን አንዳንዴ እንደዚህ ጸባያቸው የሚለዋወጥ የሚቀያየር መቼም ሰዎች ነን እና የሆነ ሰው የሆነ ስሜቱና ፍላጎቱን የግድ ከውስጡ ይሄ ነው ብሎ ባያወራንም የሆነ በፊዚካሉ መለየት አያቅተንም ማለት ነው። እና ይችን ጓደኛ ምንድን ነው ያደረጓት? መጣላታቸውን ሴትዮዋ ለልጇ ደውላ ስትነግራት ምንድን ነው ያደረገችው? ቀጥታ ትኬት ቆርጣለች። ደውላ ለእሷ እንዳልኳችሁ ልጅቷን ሴትዮዋ ልጇ ጋር ደውላ መናገሯን አታውቅም። እዛው ተነጋግረው በቃ እንደዛው እንደነበረችበት ስራዋን ትቀጥል ነው የመሰላትና ስራዋን እየሰራች እያለች ልክ በተጣሉ በቀጣይ ቀን ሴትዮዋ ያቺ የሴትዮዋ ልጅ ቀጥታ ከቤቷ መታ ምንድን ነው ያደረገቻት? ትኬት ቆርጬልሻለሁ፣ ማታ ላይ ነው እና በረራሽ ተዘጋጅ ነው ያለቻት። በቃ ቀጥታ ትኬት ቆርጬልሻለሁ እና ተዘጋጅ ለማታ በረራ ነው ያለቻት። ከዛ በጣም ትደነግጣለች። በቃ እየቀለደች ሁሉ ነው የመሰለኝ አለች። ምክንያቱም ብዙ ጊዜ ስለምንቀላለድ ስለተላመድኳቸው እየቀለደች የምለውን ልትሰማ ነው ብዬ ሳቅ ብዬ ወደ ክላሴ ትቻት ገባሁኝ አለች። ልክ ትቻት ስገባ ከኋላ ተከትላ መጣ። እየቀለድኩ አይደለም፣ ትናንትና ከእናቴ ጋር የተጣላሽው ምን ብለሽ ነው? እናቴን የተናገርሻት ምን ብለሽ ነው? አንቺ እኮ ሰራተኛ ነሽ። በቃ የማይሆን የማይሆን ነገር ተናገረችኝ ያለች እና እንደፈለግሽ ቤት ውስጥ ልጅ የለ እናትና አባቴ ሽማግሌ ናቸው ብለሽ እንደፈለግሽ እየተናገርሻቸው፣ እንደፈለግሽ እያደረግሻቸው፣ ሌላ ቀርቶ ለራስሽ የምትፈልጊውን አይነት ምግብ እየሰራሽ እየበላሽ ለእነሱ ግን ጥሩ አይነት ምግብ አሰሪላቸውም። የምትሰሪው ምግብ ራሱ ጥሩ አይደለም። አንቺ የፈለግሽውን እየበላሽ እንደውም ሰውነትሽ ጨምሮ በጣም ወፈረሽ ምናምን ብላ በውፍረቴ ገብታ እንኳን 9 ዓመት አይደለም 9 ቀን አብሬ የሰራሁኝ ያክል ክብር አልሰጠችኝም ማለት። በቃ በጣም ጭንቅላት የሚነካ ብዙ ነገር ተናግራኝ በቃ በጣም ተናድጄ ልመታት ሁሉ ነበር የደረስኩት አለች። መጨረሻ ላይ ይኸውልሽ ብላ እንትን ፓስፖርቴን እና ትኬቴን ወረወረችልኝ አለች። ከዛ በኋላ ያው እንግዲህ እንደምትሄድ እርግጠኛ ስትሆን አልፈልግም ወደ ቢሮ ውሰጅኝም ስላት ትኬት ተቆርጧል፣ ወደ ቢሮ መውሰድ አልችልም፣ ያለብሽ አማራጭ ወደ ሀገርሽ መግባት ነው፣ ተዘጋጂ ብላኝ ጥላኝ ሄደች አለች። ከዛ መሄዱ አልከበዳትም እሷ ያው ማለት እንግዲህ ይሄን ያክል ዓመት ኖራለች፣ አዲስ አይደለችም። ነገር ግን ምንድን ነው ያለችኝ፣ መሄዱ ሳይሆን በጊዜ ያስደነግጣት ልብሴን ጓዜን የገዛሁትን እንዴት አድርጌ ነው ይዤ መግባት የምችለው? ምክንያቱም ጓዝ ገዝታ ማስቀመጧን እንጂ እንደዚህ አይነት ችግር ቢፈጠር በምን ይዤው ሀገር እገባለሁኝ፣ እንዴት ይዘዋለሁኝ የሚለውን ነገር አላሰበችበትም። ያው ሁላችንም መቼም የወጣንበትን አሳክተን በፕሮግራም የምንፈልገውን አድርገን ነው ወደ ሀገራችን መግባት የምንፈልገው ማለት ነው። እሷ ግን ዝም ብላ ገዝታ አስቀምጣ መጨረሻ ላይ ምንድን ነው ያደረገችው? ሻንጣ ስጡኝ፣ የማትፈልጉት ሻንጣ ካላችሁ ስጡኝ፣ ልብሴን የሚይዝበት ስላቸው የለንም ሻንጣ በኪስ ዝባለ ያዡ ነው ያለችኝ አለች። ከዛ እሷ ምልክ ይዟት የምታደርግ ጥሩ ነው ኪስ ዝባለ የቆሻሻ ኪስ ታመጣና ሁለት የቆሻሻ ኪስ አምጥታ በዛ ነው ይዛ ሄደችው ማለት ነው። ያው አንዳንዴ ሰው ይኖራችሁ ደግነቱ ልክ ከቤት ስትወጣ የምታውቀው ሰው ነበርና እንደዚህ እንደዚህ ስለሆነ ኤርፖርት ድረስ ሻንጣ ይዘህልኝ ሂድ ብላ ኤርፖርት ይዞላት ሄዶ እንደገና ኤርፖርት ድረስ በቆሻሻ ኪስ ይዛ ሄዳ ከኤርፖርት ነው ሻንጣ ተቀብላ ኤርፖርት ልብሷን እንደው ሳተረትብ እንኳን እንደዛው ከነ ቆሻሻ ኪሱ ሻንጣ አስገብታ ይዛ የገባችው ማለት ነው። እናቶቼ በአጠቃላይ እኔ ይህን ቪዲዮ ልሰራ እና ልላችሁ የፈለኩት ነገር ምንድን ነው፣ አረብ ቤት የምትሰሩ እህቶቼ ጓዝ አታብዙ። በእርግጥ የሚያስፈልጋችሁን ነገር አንድ ሁለት እያላችሁ ማስቀመጡ ጥሩ ነው። የማያስፈልጋችሁ ዝም ብላችሁ ልትለብሱትም ላትለብሱትም የምትችሉትንም ኦንላይን ላይ ስላያችሁት ስላመራችሁ ውበት ስላለው ደስ ስለሚል ብቻ አይደለም መግዛት ያለባችሁ። ይሄን ነገር እኔ ኢትዮጵያ ውስጥ የምጠቀምበት ለምንድን ነው፣ አገልግሎቱ ምንድን ነው የሚለው ነገር ላይ ትኩረት አድርጋችሁ ገንዘባችሁ እንዳይበክን የቤትም ዕቃ ሆነ ልብስም ሆነ በቃ ለእናንተ የሚያስፈልጋችሁን ነገር ብቻ ገዝታችሁ አስቀምጡ። ነገር ግን ምንም ነገር ከመግዛታችሁና ከማስቀመጣችሁ በፊት ሻንጣ ግዙ። ሻንጣ ገዝታችሁ አስቀምጡ ማለት ነው። ትልቅ ሻንጣ ቢያንስ የምትፈልጉትን ጓዝ የሚይዛችሁላችሁን በቂ ሻንጣ አንድም ሆነ ሁለት ገዝታችሁ አስቀምጡ። ያንን ገዝታችሁ አስቀምጡና እንደዚህ አይነት ችግር ሲፈጠር አትደናገሩም። በቃ ለማንኛውም ነገር ዝግጁ ናችሁ መቀመጥ ነው። ዝግጁ ናችሁ። ነገ ከነገ ወዲያ እንደዚህ ከአረቦቹ ጋር ብጣላ ቢያንስ ብሄድ ምንድን ነው መያዝ ያለብኝ፣ ምንድን ነው የሚያስፈልገኝ ብላችሁ አንደኛ ያው እኛ ስንባል መቼም እንሰራለን። ለራሳችን ካርድ መግዣ እንኳን አናስቀምጥም። ቦርሳችን ላይ 5 10 ያችን ወራችን ስትደርስ ወራችንን ጠብቀን ወደ ሀገር ነው የምንልከውና ብርም የተወሰነ እጃችን ላይ ማስቀመጥ አለብን። እንዳልኳችሁ ሻንጣ ገዝተን ማስቀመጥ አለብን። ልክ እንደዚህ አይነት ችግር ሲመጣ አንደናገጥም። ጓዛችንም የገዛ ነውም ያለውም አይቀርብንም። ከእነሱም ጋር መዟዟር መደናበር አያስፈልግም። በቃ ተዘጋጅተን እስከተቀመጥን ድረስ ብድግ ብለን እንሄዳለን ማለት ነው። ስለዚህ አረቦችን አምናችሁ ጓዝ አታብዙ። ጓዝ ካበዛችሁ ደግሞ ልክ ሌላውን ልብስ ምናምን እንደምትገዙት ሁሉ ሻንጣ ገዝታችሁ የሚያስፈልጋችሁን ነገር አስቀምጡ ማለት ነው። እንግዲህ በያለንበት አላህ ይጠብቀን፣ ሰላም አላህ ያድርገን። ሰላም።